ሰላም ጤና ይስጥልን ክቡራንና ክቡራት የዞባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደርሳችሁ። እነሆ የዕለቱን መረጃ ወደ እናንተ ማቅረብ እንጀምራለን። ለሚዲያችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጠይቃለን። ዛሬ አዳዲስ መረጃዎችን እናቀርባለን። በጎንደር የጅምላ መቃብር ተገኝቷል። በመተማም አምስተኛ ቀኑን የያዘው ውጊያ እንደቀጠለ ነው። ትናንትና የግፍ እስረኞች የአማራ ልጆች በፌዴራል ከፍተኛ ፍርድ ቤት ቀርበው የክህደት ቃላቸውን ሰጥተው የተደረጉ ታሪካዊ ንግግሮች አሉ። ከነሱም ቀንጨብ አድርገን ወደ እናንተ እናቀርብላችኋለን። አብራችሁን ቆዩ። ምዕራብ ጎንደር መተማ ቀጠና አምስተኛ ቀኑን የያዘው ውጊያ በሶስት ግንባር የሚደረገው ትንቅንቅ እንደቀጠለ ሲሆን የተከበበ እጅ ሊሰጥ የነበረን ጠላትን ለማሰረፍ ጠላት እየተረባረበ ቢገኝም እየተደመሰሰ እንደሚገኝ ተገልጿል። በተያያዘ ዜና መሃል ጎንደር ከተማ የጅምላ መቃብር ተገኘ። የጎንደር ከተማ አስተዳደር ከሰሞኑ የኮሪደር ልማት በሚል የድሃ ግለሰቦችን የስራ ቦታ የሆኑ ከተማ ውስጥ የሚገኙ ኮንቴነሮችን ማፈራረሱና ማውደሙ ይታወቃል። ነገር ግን ይህንን ጉድ ሕዝብ እንዳይሰማ በሚል በአገዛዙ ካድሬዎች በከፍተኛ ምስጢር የተያዘው የጅምላ ግድያ መቃብር ተገኝቷል። በተለምዶ ጂቲ ኮሌጅ እና መምህራን ኮሌጅ በሚባለው ቅጥር ግቢ ውስጥ በርካታ ሰዎች ወይም ወጣቶች ተጨፍጭፈው የተቀበሩበት እጅግ አስፈሪ በርካታ የጅምላ መቃብር መገኘቱ ተገልጿል። ይሄ የጅምላ መቃብር ኮንቴነራቸው ሲፈርስ ያዩ በአገዛዙ ሰዎች ተለቃቅመው መታሰራቸው የተገለጸ ሲሆን የአካባቢው ማህበረሰብም ወዳደር ካድሬውም በፍርሃት ቆፈን ውስጥ ይገኛሉ ሲሉ ምንጮቻችን ገልጸዋል። በትናንትናው ዕለት የግፍ እስረኞች ማለትም ዶክተር ወንደሰን አሰፋ፣ መንበር አለሙ፣ ዳዊት በጋሻውና ሌሎች ፍርድ ቤት ቀርበው የክህደት ቃላቸውን ሰጥተዋል። ንግግራቸው እጅግ ታሪካዊና ሞትን ንቀው አማራነታቸውን የመሰከሩበት ንግግር እንደሆነም ተገልጿል። በጽሑፍ ካቀረቡት ታሳሪዎች መካከል ፋኖ መንበር አለሙ የሚከተለውን የጀግንነት የክህደት ቃሉን እንዲህ አቅርቧል። ፈጽመዋል የተባልኩትን ወንጀል አልፈጸምሁም። ለዚህ የልብ ወለድ ክስ የዳረገኝን የ political motive በተመለከተ ግን አንድ ነገር ማንሳት እፈልጋለሁ። ዓለም በአንድ ድምፅ ያወገዘውን፣ በጥቁር መዝገብ የመዘገበውን፣ በናዚ ፊታውራሪ ሂትለር አማካኝነት በይሁዳውያን የተፈጸመውን የዘር ማጽዳትን በሚያስንቅ ሁኔታ አማራዎች ላይ ባለፉት 6 ዓመታት የዘር ማጽዳት ሲፈጸም አይተናል። አማራ በመሆናቸው ከ15 በላይ የዩኒቨርሲቲ ሴት ተማሪዎች እንደወጡ ቀርተዋል። ሕፃናት፣ አዛውንት፣ እመጫት ንጹሐን አማራዎች በተኙበት ቤታቸው ከውጭ ተዘግቶባቸው በእሳት ተቃጥለዋል። ነፍሰ ጡር እናቶች የአማራ ጽንስ እንዳይወልዱ በእንጨት ተቀደው ጽንሱም እነሱም ሲገደሉ ተመልክተናል። አማራ መሆን ቀርቶ የአማራ እንስሳት መሆን እንኳን ወንጀል ሆኖ በሬዎቹ እነ ጮሬ፣ ላሞቹ እነ አደይ፣ ፍየሎቹ እነ ጠዲት፣ እነ ስንዲት በጋጥ እንደተዘጉ ተቃጥለዋል። አማራዎች ለስብሰባ እየተጠሩ ታርደዋል። በጅምላ የዘር ፍጅት ተፈጽሞባቸዋል። በጅምላ ተገለውም የሰውነት ክብረ ጸጋው ተነፍጓቸው ከሞላው የአማራ መሬት ለአማራዎች አስከሬን 3 ክንድ መሬት መቃብር ተነፍጓቸው በጅምላ በዶዘር ሲቀበሩ አይተናል፣ ተመልክተናል። እኔ ይሄ ሁሉ ግፍ የሚፈጸምበት ሳይበድል የተፈረደበት መከረኛ ሕዝብ አካል በመሆኔና እንዳንድ የተማረ ምሁር አማራን የማጽዳቱን ወንጀል በመቃወሜና በመሞገቴ ብቻ ወንጀለኛ ነህ ተብዬ በመንግስት አይነተኛ በትር በሆነው አቃቢ ሕግ የልብ ወለድ ክስ ተመስርቶብኛል። እኔ ላይ የተፈጠረው ነገር በገብረ ማርያም ሰርግ ወልደ ማርያምን እንደማወደስ የሚቆጠር ነው። አማራን በጅምላ የሚገሉትና የሚያስገድሉት በሕግ ሊጠየቁ ይገባል በማለቴ ንጹሐን አማራዎችን ገዳይና አስገዳይ ቆመው ሊጠየቁበት በሚገባው የሀገሪቱ ከፍተኛ ፍርድ ቤት እኔ ከተገዳዩ እና የዘር ጭፍጨፋ እየተፈጸመበት ካለው አማራ በመወለዴ በሐሰት ተከስሻለሁ። እኔ ግን እላለሁ universal በሆነው የክርስትና እምነቴ፣ ፋሽስታዊ የሆነው ስርዓት በሚቃወመው የፖለቲካ አመለካከቴ፣ አማራዊ በሆነው ማንነቴና ሕያው በሆኑ አባቶቼ አጤ ምኒልክና ጀነራል አሳምነው ጽጌ ስም ምዬ የምነግራችሁ በግልም ሆነ በቡድን ፈጽመሃል የተባልኩትን ወንጀል አልፈጸምሁም። ወንጀሌ አማራ ሆኜ በመወለዴና የአማራን ዘር ማጽዳት ተቃውሜ በመገኘቴ ብቻ ነው። ይህን ደግሞ ቀጣይም እስከ መጨረሻው አስተንፋሴ የማደርገው ነው። ለታሪክ ይመዝገብልኝ። አመሰግናለሁ በማለት ፋኖ መንበር አለሙ ህዳር 5 ቀን 2017 ዓ.ም በከፍተኛው ፍርድ ቤት የክህደት ቃሉን ተናግሯል። በአማራ ክልል ደቡብ ወሎ ዞን ለጋምቦ ወረዳ የ26 ትምህርት ቤቶች የጥቅምት ወር ደሞዝ አልተከፈለንም ብለዋል። መምህራኑ ለማህበራዊና ኢኮኖሚያዊ ችግር ተጋልጠናል፣ ነገር ግን እኛ ጋር ይሰሩ የነበሩት የአስተዳደር ሰራተኞች ተከፍሏቸዋል ብለዋል። ቀጠናው የጸጥታ ችግር ያለበት በመሆኑ የፋኖ አባላት ትምህርት እንዳይኖር መልእክት አስተላልፈዋል። ሲያስተምር የተገኘ መምህር እስከ 200 ሺህ ብር ቅጣት አለው ብለውናል። በዚህ ምክንያት ስራ ተቋርጧል። የመንግስት አካልም ገብታችሁ ካላስተማራችሁ ደሞዝ አንከፍልም ብለዋል። በጥቅሉ ከላይና ከታች እሳት የሚነድበት ዳቦ ሆነናል። በጣም ችግር ውስጥ ነን ብለዋል። በሰሜን ሸዋ ዞን እንዲሁም በደቡብ ወሎ ዞን በተመደቡበት ትምህርት ቤት ተገኝተው ስራቸውን ያልጀመሩ መምህራን ደሞዝ እንዳይከፈላቸው አስገዳጅ ሕግ መውጣቱ ተሰምቷል። ክቡራንና ክቡራት የዘውባንተ 24 ቤተሰቦች ለአሁኑ የነበረን የመረጃ እወጃ ይህንን ይመስላል። መልካም ጊዜ ተመኘን።